ድሬ ቲዩብ ሚዲያ በጥር ቀን 27 2011 ዓ.ም በዕለተ ሰኞ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ዲቦራ ታደሰ ነኝ። በመዲናዋ በእሳት አደጋ በሰው ሕይወትና በንብረት ላይ ጉዳት መድረሱ ተገለጸ። በአዲስ አበባ ከተማ ኡራኤል ቤተክርስቲያን አካባቢ በተለምዶ በጸጋ ሆስፒታል እየተባለ በሚጠራው ስፍራ በ9 መኖሪያ ቤቶች ላይ የእሳት አደጋ ደረሰ። አደጋው ባሳለፍነው ቅዳሜ መድረሱ የተገለጸ ሲሆን በእሳት አደጋውም በ5 ሚሊዮን ብር የሚገመት ንብረት ሲወድም 63,500 ቤት ውስጥ የተቀመጠ ብር መቃጠሉም ነው የተገለጸው። የአዲስ አበባ ከተማ የእሳትና ድንገተኛ አደጋዎች መከላከልና መቆጣጠር ባለስልጣን የህዝብ ግንኙነት ባለሙያ አቶ ስለሺ ተስፋዬ ለፋና ብሮድካስቲንግ ኮርፖሬት እንደተናገሩት ባለስልጣኑ 8 ከባድና ቀላል ተሽከርካሪዎችን እንዲሁም 53 ሰራተኞቹን እሳቱን ለመቆጣጠር አሰማርቷል። የእሳትና ድንገተኛ አደጋ ሰራተኞች በ4 ሰዓታት ውስጥ የእሳት አደጋውን መቆጣጠራቸውን ተናግረዋል። ለዚሁ ተግባር 76,000 ሊትር ውሃ የተጠቀሙ ሰራተኞቹ 15 ሚሊዮን ብር ግምት ያለው ንብረትና ቤት ውስጥ የተቀመጠ 33,000 ብር ከአደጋው ማትረፍ መቻላቸውን የህዝብ ግንኙነት ባለሙያው ገልጸዋል። በተመሳሳይ ቅዳሜ ምሽት በአዲስ አበባ ከተማ አዲስ ከተማ ክፍለ ከተማ ጴጥሮስ ቤተክርስቲያን አጠገብ ባሉ ቤቶች ላይ በተነሳ የእሳት አደጋ የአንድ ሰው ህይወት ሲያልፍ ሁለት ሰዎች ላይ ከባድ የአካል ጉዳት ደርሷል ብለዋል። በዚሁ አደጋ 300,000 ብር የሚገመት ንብረት ሲወድም የጴጥሮስ ቤተክርስቲያን የምዕመናን ማረፊያ ላይም በከፊል የእሳት አደጋው መድረሱን ነው አቶ ስለሺ ተስፋዬ የሚናገሩት። እሳቱን ለማጥፋት በተደረገው ዘመቻም 10 ሚሊዮን ብር የሚገመት ንብረት ማትረፍ የተቻለ ሲሆን አሁን ላይ አየሩ ነፋሻማ በመሆኑ ህብረተሰቡ ለእሳት አደጋ ያለውን ተጋላጭነት ለመቀነስ ጥንቃቄ ሊያደርግ እንደሚገባም አቶ ስለሺ መልእክታቸውን አስተላልፈዋል ሲል ኤፍቢሲ ዘግቦታል።